2017 በጀት መዝጊያ የሆነውን ወርሃ ሰኔን አጠናቅቀን ሐምሌ የመጀመሪያው ሳምንት ላይ ተገናኝተናል። እንደምናችሁ ውድ ተመልካቾቻችን፣ ከዚህ ሰዓት ጀምሮ የፌዴራል ማረሚያ ቤት ኮሚሽን የተለያዩ አይነት ዝግጅቶችን ይዞ ወደ እናንተ መድረሱን ይቀጥላል። አብራችሁን ትቆዩም ዘንድ እንጋብዛችኋለን። ተቀዳሚ አድርገን የፌዴራል ማረሚያ ቤት ኮሚሽን ሳምንቱን በምን ሂደቶች በምን ክንውኖች አሳለፈ የሚለውን መረጃዎች ይኖሩናል። መረጃዎቹን ተከታትለን እንመልሳለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? የሳምንቱን የማረሚያ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጅን አባው መሐመድ ነኝ። አብራችሁን ቆዩ። የሕግ ታራሚዎች በማረሚያ ቤት ቆይታቸው የዘርፈ ብዙ ሙያ ባለቤቶች ሆነው ከማረሚያ ቤት መውጣት እንደሚጠበቅባቸው ተነገረ። በፌዴራል ማረሚያ ቤት ኮሚሽን የዘዋይ ማረሚያ ማዕከል ከባቱ ቴክኒክና ሙያ ኮሌጅ ጋር በመተባበር ያሰለጠናቸውን የሕግ ታራሚዎች አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ማዕከሉ ማረሚያ ቤቶችን እንደ ስሙ የእርምት ማዕከል ለማድረግ እየሰራ ያለውን ስራ አድንቀው ታራሚዎች በቆይታቸው የብዙ ሙያ ባለቤት ሆነው በቀጣይ ሕይወታቸው ለራሳቸውና ለሀገር በሚጠቅም መልኩ መመራት እንደሚጠበቅባቸው አሳስበዋል። የፌዴራል ማረሚያ ቤት ኮሚሽን ምክትል ኮሚሽነር ጄኔራል ሉባባ ጀማል ባደረጉት ንግግር የሕግ ታራሚዎች በሰለጠኑበት ሙያ የብቃት ማረጋገጫ ፈተና ወይም COC ወስደው ለምረቃ መብቃታቸው የዘዋይ ማረሚያ ማዕከልና የባቱ ቴክኒክና ሙያ ኮሌጅ ያላቸውን ጠንካራ ትብብር ማሳያ መሆኑን አንስተዋል። የዘዋይ ማረሚያ ማዕከል ዳይሬክተር ምክትል ኮማንደር ፍቅሬ አቡዬ በበኩላቸው ማዕከሉ በእርምት ላይ የሚገኙ 298 ታራሚዎችን ለ6 ወራት በ11 የሙያ መስኮች አሰልጥኖ ለምርቃት ማብቃቱን ገልጸዋል። የባቱ ቴክኒክና ሙያ ዲን አቶ መሐመድ ሲራጅም የባቱ ቴክኒክና ሙያ ኮሌጅ የሕግ ታራሚዎችን የሙያ ባለቤት ሆነው እንዲወጡ ከዝዋይ ማረሚያ ማዕከል ጋር በትብብር ሲሰሩ መቆየታቸውን ተናግረዋል። ያነጋገርናቸው ተመራቂዎች በበኩላቸው በማረሚያ ቤት ቆይታቸው በሚፈልጉት የሙያ መስክ ሰልጥነው መመረቃቸው ደስተኛ መሆናቸውን ገልጸው ከእርምት በኋላ ወደ ማህበረሰቡ ሲቀላቀሉ በሙሉ አቅማቸው ወደ ስራ በመግባት ራሳቸውንና ቤተሰቦቻቸውን እንደሚደግፉ ተናግረዋል። የሕግ ታራሚዎች መልካም ስነ ምግባር ተላብሰው እንዲወጡ ማድረግ የሁሉም ዜጋ ኃላፊነት መሆኑ ተነገረ። ከፌዴራል ፍትህ አካላትና ከባለድርሻ አካላት ጋር በተደረገው ውይይት ላይ ተገኝተው ንግግር ያደረጉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዩኑስ ሙሉ የፌዴራል የፍትህ አካላትና ባለድርሻ አካላት ማረሚያ ቤቶችን ማገዝ በሚገባቸው ጉዳዮች ላይ ለመነጋገር ውይይት መድረኩ መዘጋጀቱን ገልጸው የሕግ ታራሚዎች መልካም ስነ ምግባር ተላብሰው እንዲወጡ ማድረግ የሁሉም ዜጋ ኃላፊነት መሆኑን አሳስበዋል። የ Justice for All Prison Fellowship ኢትዮጵያ ፕሬዝዳንት ፓስተር ዳንኤል ገብረስላሴ በበኩላቸው በአንድ ሀገር ሰብአዊ መብት መከበሩ የሚረጋገጠውና የሕግ ሂደቱ የሚታየው በማረሚያ ቤቶች በመሆኑ በጋራ መስራት ለተሻለ ለውጥ ወሳኝ መሆኑን ተናግረዋል። የፍትህ ምርምር ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ ባደረጉት ንግግርም በማረሚያ ቤቶች ላይ በተሰራው የሪፎርም ስራ የተሻለ ለውጥ መምጣት መጀመሩን ገልጸው የተጀመረውን የሪፎርም ስራ ግን ወደ ኋላ እንዳይመለስ የውስጥ አሰራሮችን በመዘርጋት ዘመናዊ ቴክኖሎጂዎችን መጠቀምና የአቅም ግንባታ ስልጠና መስጠት አስፈላጊ መሆኑን አሳስበዋል። በውይይት መድረኩ ላይ የዳኝነትና የፍትህ ዘርፍ የአቅም ግንባታ የትብብር መስኮች በሚል ርዕስ የተዘጋጀ ሰነድ ቀርቦ ውይይት የተካሄደበት ሲሆን የፍትህ አካላት ተቀናጅተው ውጤት በሚያመጣ መልኩ እንዲወያዩና በጋራ እንዲሰሩም UNDP አስፈላጊውን ሁሉ ድጋፍ እንደሚያደርግ የUNDP ተወካይ አቶ ፍስሐ መኮንን ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን በ2017 በጀት ዓመት የተሻለ ውጤት ላስመዘገቡ የማረሚያ ፖሊስ ማሰልጠኛ ተቋም አመራሮች፣ አባላትና ሰራተኞች የማትጊያ ሽልማትና እውቅና ሰጠ። በሽልማትና እውቅና ስነ ስርዓት ላይ የተገኙት የፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ ባስተላለፉት መልእክት ተሸላሚዎችም የኮሚሽኑን የ6 ዓመት የትራንስፎርሜሽን እቅድ እውን ለማድረግ ትልቅ ኃላፊነት እንዳለባቸው ገልጸው በቀጣይም የማረሚያ ፖሊስ ማሰልጠኛ ተቋሙን ወደ ኮሌጅነት ደረጃ ለማሳደግ በትኩረት እየተሰራ መሆኑን አንስተዋል። የኮሚሽኑ የሰው ሀብት ስራ አመራር ዳይሬክተር ኮማንደር አላምነው ተረፈ በበኩላቸው ማሰልጠኛ ተቋሙ በበጀት ዓመቱ በተለያዩ አራት ዙሮች መካከለኛ አመራሮችንና አዳዲስ ምልምል የማረሚያ ፖሊስ አባላትን በመቀበል ለምርቃት ማብቃቱን ገልጸው የተሻለ አፈጻጸም ላስመዘገቡ የማሰልጠኛ ተቋሙ አመራሮች፣ አባላትና ሰራተኞች የማትጊያ ሽልማት መስጠቱን ተናግረዋል። ከተሸላሚ አመራሮችና አባላት መካከል ኮማንደር መስፍን ሽብሩና ምክትል ሳጅን ጫልቱ ሙሐመድ በሰጡት አስተያየት ኮሚሽኑ በሰጣቸው ሽልማትና እውቅና ደስተኛ መሆናቸውን ገልጸው ሽልማቱ ከምንጊዜውም በላይ የተሻለ ለመስራት እንዳነሳሳቸው ተናግረዋል።
የተከለከለ ነገር ወደ ማረሚያ ቤት ሊያስገባ ሙከራ ያደረገ ግለሰብ በቁጥጥር ስር ዋለ። ነገሩ እንዲህ ነው። ሰኔ 27 ቀን 2017 ዓ.ም አንድ ግለሰብ ወደ ዝዋይ ማረሚያ ማዕከል የታሰረበትን የሕግ ታራሚ ቤተሰብ ለመጠየቅ በጎድጓዳ ሳህን ምግብ ይዞ ያመራል። ታዲያ የማዕከሉ የማረሚያ ፖሊስ አባላትም የተለመደውን የዕለት ከዕለት ተግባራቸውን ማከናወን ይጀምራሉ። ጠያቂው ግለሰብም ለታራሚ ቤተሰብ ይዞት የመጣውን የምግብ ሳህን ማስፈተሽ ጀመረ። ታዲያ ንቁ የማረሚያ ፖሊስ አባላት በፍተሻ ወቅት ጠያቂ ግለሰቡ ላይ የተለየ መረበሽና መጨናነቅ ያስተውልበታል። ቀጥሎም ከምግብ በታች ዘልቀው ጎድጓዳ ሳህኑን ይፈትሻሉ። ያኔ ማረሚያ ፖሊሶች ሳህኑ ተከፍቶ መልሶ እንዴት ተበየደ ያስተውላሉ። እዚህ ላይ ነበር የጠያቂ ግለሰብ መጨነቅና መረበሽ የተገለጠላቸው። ምክንያቱም ጎድጓዳ ሳህኑ ውስጥ ምግብ ብቻ ሳይሆን ወደ ማረሚያ ቤት እንዳይገቡ ከተከለከሉ ባዕድ ነገሮች መካከል የሆነውን ሐሺሽ ከምግብ በታች በሳህኑ ላይ ሌላ ሳህን ተደርቦ ተበይዶ ሲያገኙ፣ ቀጥሎም የማረሚያ ፖሊስ አባሎች ባደረጉት ብርቱ የፍተሻ ጥበብ በመጠቀም ግለሰቡ በቁጥጥር ስር ውሎ በኦሮሚያ ክልል ፖሊስ ኮሚሽን ለባቱ ፖሊስ ጣቢያ ተላልፎ እንዲሰጥ በማድረግ የምርመራ ሂደቱ በመጣራት ላይ ይገኛል። ማንም ሰው በማረሚያ ቤት ለሚከናወነው የማረም ማነጽ ተግባራት እንቅፋት የሚሆን ወንጀል ፈጽሞ ሲገኝ በሕግ ተጠያቂ እንደሚሆን የዝዋይ ማረሚያ ማዕከል መልእክቱን አስተላልፏል ሲል የማዕከሉ ሕዝብ ግንኙነት ክፍል መረጃ ያመላክታል። ተመልካቾቻችን፣ የሳምንቱ የማረሚያ መረጃዎች እስካሁኑ ይመስሉ ነበረ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።
ውድ ተመልካቾቻችን፣ ከመረጃዎቻችን ተመልሰናል። ወደ ቀዳሚ ዝግጅታችን እናልፋለን። የቀጠሮ እስረኞች ባሉበት ማዕከል ላይ መሰረታዊ ፍላጎታቸው ተሟልቶ እንዲሁም ደግሞ ወደ ውጭ በሚወጡበት ጊዜ ፍርድ ቤት ሕክምና ላይ የእጀባ አገልግሎት እንዲያገኙ ይደረጋል። ፕሮግራማችን በዚሁ ዙሪያ ነው። እሱን ተከታትለን እንመልሳለን።
በወንጀል የተጠረጠሩና የፍርድ ቤት ውሳኔ ያላገኙ ግለሰቦች የተከሰሱበት ጉዳይ ዋስትናን የማያሰጥ ከሆነ ከፍርደኛ የሕግ ታራሚዎች በተለየ የማቆያ ማዕከላት ሆነው የፍርድ ሂደታቸውን እንዲከታተሉ ይደረጋሉ። በፌዴራል ማረሚያ ቤት ኮሚሽን የቀጠሮ ማረፊያ ማዕከልም የፍርድ ሂደታቸውን ማረፊያ ቤት ሆነው የሚከታተሉ ወንድ የቀጠሮ እስረኞች የሚቆዩበት ማረፊያ ማዕከል ሆኖ በማገልገል ላይ ይገኛል።
ማረሚያ ቤቶች ኮሚሽን የቀጠሮ እስረኞችን ተቀብሎ የሚያስተናግድ ማዕከል ነው እና በዚህ ማዕከል ያው በቀጠሮ ከፍርድ ቤት ትዕዛዝ የሚላክለትን የቀጠሮ እስረኞች ተቀብሎ አንደኛ የጥበቃ ደህንነትን አገልግሎት የሚሰጥ ነው። የጥበቃ ደህንነት አገልግሎት ሲባል አጠቃላይ ግቢውን ከማንኛውም አይነት የውጭም የውስጥም ጥቃት መከላከል እና የመጠበቅ ስራ ነው የሚሰራው። ከዚህ ጋር ተያይዞ የቀጠሮ እስረኞች እንደመሆናቸው መጠን አብዛኞቹ ከሰኞ እስከ አርብ በየፍርድ ቤቱ በአራቱም የአዲስ አበባ ማዕዘን በሁሉም ክፍለ ከተሞች የወረዳም ጭምር ፍርድ ቤቶች ባሉበት ፍርድ ቤት በቀጠሯቸው መሰረት ያመላልሳል። ስለዚህ ወጥተው በሰላም እንዲገቡ የጥበቃ አገልግሎትን ይሰጣል ማለት ነው።
የማረሚያ ቤቱን ሕግና ደንብ ጭምር እዛ እንዲያውቁ ከተደረገ በኋላ ውስጥ ላይ ማድረግ የሚገባቸው ግዴታና መብታቸውም ጭምር የያዘ ኦራንት ኪስ ኦራንት በዛ የታተመ አለ። እሱ ላይ ያንን የያዘ ከተገለጸላቸው በኋላ ይዘው እንዲገቡ ይደረጋሉ። ከዛ በኋላ ወደ ድልደላ ነው የሚተላለፉት። ድልደላ ቡድን የሚባል department አለ። ድልደላው ከነሱ በመቀበል ይደለድሏቸዋል። ምክንያቱም ለተወሰነ ለ4 ቀን ለብቻቸው ገብቶ እንዲቀመጡ ከተደረገ በኋላ ከታድሶ ባለሙያዎች ጋር፣ ማረም ማነጽ ባለሙያዎች ጋር የማረጋጋት ስራ የሚሰሩ በመሆናቸው ከነሱ ጋር በመገናኘት ተገቢውን የማረሚያ ቤቱን ሁኔታ እንዲያውቁ ከተደረገ በኋላ እንደየ እንትናቸው ዞኖች ላይ ባሉን ዞኖች ላይ ይበተናሉ ማለት ነው።
በፍርድ ቤት ትዕዛዝ ወደ ማዕከሉ የሚላኩ እስረኞች በማዕከሉ የመቆያ የጊዜ ገደብ ያልተቀመጠላቸውና በማንኛውም ጊዜ በፍርድ ቤት ውሳኔ ከተከሰሱበት ወንጀል ነጻ የሚሆኑ ወይም ደግሞ ውሳኔ አግኝቶ ወደ ማረሚያ ማዕከላት የሚላኩ ናቸው። የቀጠሮ እስረኞቹ በማረፊያ ማዕከል በሚቆዩበት ጊዜ የማረፊያ ማዕከሉ መሰረታዊ ፍላጎቶችን የማሟላት ኃላፊነትን ይወስዳል።
አቅም በፈቀደ መጠን ያው የተሻለ ማዕከል ነው ማለት ይቻላል። ድሮ ከነበሩ ማረሚያ ቤቶች የሚባሉት በተለይ አብዛኞቹ ግንብ ቤቶች ናቸው። ስለዚህ መጠለያውን ደረጃው የጠበቀ መጠለያ ነው ማለት ይቻላል። ይሄ አልባሳትም አቅም በፈቀደ መጠን የቀን አልባሳት የሚባሉት ዩኒፎርም አለ። ለቀጠሮ እስረኞች የተፈቀደላቸው ዩኒፎርም አለ። ያን ዩኒፎርም ነው የሚለብሱት። የሌሊት ደግሞ ያው ፍራሽ፣ አልጋ፣ ብርድ ልብስ አቅርቦት ይሄ በተሟላ መልኩ አገልግሎትን እየሰጠ ያለበት ሁኔታ ነው ያለው።
ንጽህናው ሽንት ቤቱ ምንም የተጠበቀ ነው። በየቀኑ መድኃኒት ይረጭላቸዋል። ቤታቸው ይጸዳላቸዋል፣ ያጸዳሉ። ላርጎ አለ፣ ሳሙና ለእያንዳንዱ ታራሚ በወር ሁለት ሁለት ሳሙና ይሰጣቸዋል። ራሳቸውን ያጸዳሉ። ልብስም እንደዛው ብርድ ልብስ አላቸው፣ አልጋም አለ። እስካሁን መሬት ላይ የተኛ ታራሚ አላጋጠመንም።
የፌዴራል ማረሚያ ቤት ኮሚሽን ለሕግ ታራሚዎችም ሆነ ለቀጠሮ እስረኞች ባያሉበት ማዕከላት የሕክምና አገልግሎትን የሚሰጥ ሲሆን፣ የቀጠሮ ማረፊያ ማዕከሉ ክሊኒክም ቅድመ በሽታ መከላከል ላይ ትኩረት በማድረግ እየሰራ ይገኛል። በተጨማሪም ተጨማሪ ሕክምና ለሚያስፈልጋቸው እስረኞችም የማረሚያ ሆስፒታል ሄደው እንዲታከሙ በማድረግ ላይ ይገኛል።
ሁልጊዜ ታራሚዎች ይታከማሉ። ሕክምናቸው የተጠበቀ ነው። ያው ከመንግስት በየሆስፒታሉ እንዲታከሙ credit ያሳክምልናል፣ መድኃኒትም ይሰጣል። ከዛ ውጪ መድኃኒት የሚገዛ አለ የማይገኝ በመንግስት ሆስፒታል ውስጥ። እነዛ በሆኑ ጊዜ የሚበጀትልን በጀት አለችን። ከ petty cash ዋ ከሷ ማነስ ውጪ ሌላ ነገር ሁሉ በተቻለን መጠን ክትትልና ቁጥጥር እየተደረገ ሕክምና ሁልጊዜ የሚሰጣቸዋል። ህመሙ ከባድ ከሆነ refer ይባላል። ዶክተሮች አሉ፣ እዚህም ግቢ የሚመጡ የራሳችንም ዶክተሮች አሉ። ከነሱ ጋር ሕክምና ይሰጣቸዋል። ከነሱ አቅም በላይ ከሆነ ወደ ሌላ ሆስፒታል refer ይደረጋል።
ሁሉም የራሱን ንጽህና እንዲፈጥር በየቤቱ የራሱ የሆነ ኮሚቴዎች አሉ፣ ጤና ኮሚቴዎች። ከዛ ውጭ ደግሞ ትምህርት በጤና ጉዳይ ላይ ትምህርት የሚሰጡን የጤና ባለሙያዎች አሉ። ግቢ ውስጥ ያው በተቻለ መጠን የጤናችንን እንድንጠብቅ ሁሉም በየራሱ ይሰራል። ሁሉም ንጽህናውን ይጠብቃል። ከዛ ውጪ ያው ባለው በተቋሙ ደግሞ የሚሰጠን ልብስ ማጠቢያ ሁለት 500 ግራም 400 ግራም የሚሞላ ሳሙና አለ። ያንን ልብሳችንን እናጥባለን። ሁሉም ተደራሽነት ይደርሳቸዋል። ከዛ ውጪ ያለው ነገር ቤት ውስጥ ሽንት ቤት መጠቀሚያዎች፣ ሁሉ ነገሮች እኚህ ነገሮች በሚያቀርቡልን material ንጽህናችንን እንጠብቃለን።
ሕክምና አገልግሎት ከሞላ ጎደል ያገኛል ሰው ብዙ ጊዜ ይወጣል፣ ይሄዳል፣ ያገኛል። ማንኛውም ታማሚ ካለ ሕክምና ቦታ ደርሶ ይመለሳል።
ትኩረት ሰጥተን የምንሰራው የመከላከል ነው። የተለያዩ ብዙ በርከት ያለ ቁጥር ያለው ሰው በአንድ ቤት በአንድ ግቢ ውስጥ ተፋፍጎ የሚኖርበት እንትን ስለሚሆን በሽታ እንዳይከሰት የመከላከል ስራዎችን ነው የምንሰራው። ከዛም ባለፈ ደግሞ በማዕከሉ ሐኪሞች ያሉበት፣ የተለያዩ የጤና ባለሙያዎች ያሉበት፣ የተሟላ ማቴሪያልም ያለው ክሊኒክ አለን። በክሊኒኩ የሕክምና አገልግሎት ያገኛሉ። ባሉን የጤና ባለሙያዎችን አገልግሎት እንሰጣለን። ከዚህ ክሊኒክና ከባለሙያዎቹ አቅም በላይ የሆነ ደግሞ የኮሚሽኑ ጠቅላላ ማነው ጠቅላላ ሆስፒታል አለ። ወደዛ refer ብለን ከሆስፒታልም ባለፈ በተለያዩ የመንግስት እና የግል የሕክምና ተቋማት፣ ከፍተኛ የሕክምና ተቋማት ላይ በ refer የሚሄዱት አስተኝቶ የማሳከም ጭምር አገልግሎት እየተሰጠ ያለበት ሁኔታ ነው ያለው።
በሕግ ጥላ ስር ያሉ እስረኞችና የሕግ ታራሚዎች በቀን ሶስት ጊዜ የምግብ አቅርቦት አላቸው። ማዕከሉ የምግብ አቅርቦት ላይ ያለውን ጫና ለመቀነስም ወጪ ቆጣቢ ዘዴዎችን በመጠቀም ላይ እንደሚገኝ ለማየት ተችሏል።
በአሁኑ ሰዓት ወደ 2500 ታራሚ አካባቢ አይላለን። ለዚህ ታራሚ ደግሞ ለእያንዳንዱ ታራሚ personal የሬሽን መጠን የተመደበላቸው 35 ብር ነው። በ35 ብር ቁርስ እንመግባለን። ሻይ በዳቦ፣ እንጀራ በወጥ፣ እራት እንጀራ በወጥ እናቀርብላቸዋለን። ይህም ሲባል በሐኪም ትእዛዝ ደግሞ የሚመገቡ አሉ። ጨው አልባ የሚመገቡ አሉ። ስኳር በሽተኞች፣ አልጫ ተመጋቢዎች አሉ። ይህም ባለው የሬሽን መጠን ጥራት መጠን ዝቅተኛ ቢሆንም ቁርስ በሰዓቱ እናቀርብላቸዋለን። በሰዓት ምሳ በሰዓቱ ምሳ እናቀርብላቸዋለን። በተረፈ እራት ከመግባታቸው በፊት በጊዜ እንዲቀርብላቸው በሰዓቱ እንዲገባላቸው ቅድመ ዝግጅት እናደርጋለን።
ይሄ አሁን የቆምንበት ቦታ እንጀራ ተጋግሮ ሊወሰድ የሚቀርብበት ቦታ ነው።
ይሄ የምታዩት ታራሚ ይመጣል። ታራሚ መጥቶ ይህን እንጀራ ይወስዳል። ለምሳ የተዘጋጀ ነው። ዳቦ ቤታችን ደግሞ ይህንን ይመስላል። እዚህ ውስጥ ዳቦ አለን። ዳቧችን ይኸውና ማሽናችንም እንደምታየው ነው። እዛ ጋ ማሽናችን የዳቦ መጋገሪያው አለ። ማኮፈሻ ቦታ ይሄኛ የምታዩት ነው። ዳቦ የሚጠፈጠፍበትና በግራሙ የሚደረገው እዚህ ላይ ነው። ይህንን ይመስላል። እዛ አካባቢ ደግሞ ወፍጮ ቤት አሁን አንድ 15 ቀን አገልግሎት መስጠት የጀመረ ወፍጮ ቤት ቃሊቲ ሄደን ነበር የምናስፈጨው እየተመላለስን 17 ዓመት ሙሉ ከዚህ ታራሚ ሄዶ እዛ ዱቄት ጤፍ ወስዶ አስፈጭቶ ይዞ ይመጣ ነበር። አሁን ግን ከ15 ቀን በፊት አገልግሎት ጀምሯል። ሁለት ወፍጮ ተገዝቶልን ቤቱን ሰርተን በሚገርም ሁኔታ የሽሮና የበርበሬ አንድ ወፍጮ፣ የበቆሎና የጤፍ ወፍጮ ደግሞ አንድ አለን። አሁን ስራውን ጀምሯል።
አንድ ሰው በቀን 35 ብር ነው የሚፈቀድለት። እሱን መሰረት አድርገን ቁርስ፣ ምሳ፣ እራት ማቅረብ ይጠበቅብናል። እያቀረብንም ነው የምንገኘው። ነገር ግን እሱ በአቅርበቱ መጠን ላይ የራሱ የሆነ ተጽዕኖ ቢኖረውም በተቻለ መጠን ግን ከማንኛውም አይነት የኮራፕሽንም የብክነት ነፃ ሆኖ እና አቅም በፈቀደ መጠንም በጥራት ተሰርቶ ሊቀርብ የሚችልበትን ሁኔታ የማመቻቸት ስራ ነው እየሰራን ያለ ነው።
የቀጠሮ እስረኞች የፍርድ ሂደታቸውን በማረፊያ ማዕከል ሆኖ የሚከታተሉ በመሆናቸው በማዕከሉ ውስጥ በሚቆዩበት ጊዜ ቤተሰብ፣ ጠበቃና ማህበራዊ ጉዳዮቻቸውን የሚያስፈጽሙላቸው ግለሰቦችን የማግኘት መብት አላቸው። የቀጠሮ ማረፊያ ማዕከሉ እነዚህን ጉዳዮች የማስፈጸምና እስረኞችን በየቀጠሯቸው ፍርድ ቤት ለማመላለስ እጀባ ያደርጋል። ማዕከሉ በእስረኞች ላይ ጉዳት እንዳይደርስና ጉዳት እንዳያደርሱ እንዲሁም ወደ ማዕከሉ እንዳይገቡ የተከለከሉ ነገሮች የመከላከል ስራን የሚሰሩ የማረሚያ ፖሊስ አባላትን በስራ ላይ ማሰማራቱን ይገልጻል።
የፍትህ አስተዳደር ማለት እነዚህ የቀጠሮ እስረኞች ቀጠሯቸውን እየተከታተሉ ጉዳይ የሚያስፈጽሙ ባለሙያዎች፣ የሚመለከታቸው ኃላፊዎች አሉ። ስለዚህ የፍትህ ጉዳይም ከፍርድ ቤቶች ጋር፣ ከአቃቢ ሕግ ጋር፣ ከተለያዩ ከፖሊስም ጋር በሚያገናኙ ጉዳዮች ላይ እየተከታተለ የፍትህ አገልግሎት የሚሰጥበት ሁኔታ ነው ያለው። ኮሚሽኑ በቅርብ ጊዜ አሰልጥኖ ያስመረቃቸው ምልምል ፖሊሶች አሉ። አሁን እነሱ ከመጡ በኋላ ደግሞ እነሱን ከነባሩ ጋር በማዋሃድ የስራ ላይ ስልጠናው በመስጠት የተለያዩ የመሳሪያ መፍታት፣ መግጠም፣ የማጽዳት፣ የተለያዩ ሰልፎች፣ የተለያዩ ወታደራዊ ፖሊሳዊ ስነ ምግባር አዘሉ ስልጠናዎች በመስጠት ከነባር ጋር በመዋሃድ ወደ ስራ አስገብተን ስራውን በተቃና መልኩ እንዲሄድ እያደረግን ያለንበት ሁኔታ ነው ያለው።
ከጠበቆቻቸው ጋርም በዚሁ ልክ የሚገናኙት እዚህ ስለሆነ እንዲገናኙ እያደረግን ከጠበቆቻቸው ጋር እንዲማከሩ ተደርገዋል። በተመሳሳይ ሁኔታ በተለይ የነጻ ህግ አገልግሎት ድጋፍን በማጠናከር እነሱም ከመንግስታዊ ካልሆኑ ድርጅት አለ፣ እነሱ ናቸው እንትን ያደረጉልኝ፣ CJM ይባላል። በእነሱ አማካኝነት ሰፊው ሰው ነጻ የህግ አገልግሎት እንዲያገኙ ተደርጓል። በዚህ መሰረት የተሟላ ስራ ነው ሲሰራ የነበረው። በተለይ በዞን ውስጥም በዛው ልክ የአስተዳደራዊ ሁኔታን በተመለከተ ማህበራዊ ጉዳያቸው ችግር፣ የተለያዩ ችግር ያለባቸውን እስረኞች ችግሮቻቸው እንዲፈታላቸው በየዞኑ በየጊዜው management እየተከፋፈለ ከነሱን እያወያዩ ያሉባቸው ችግሮችን በመቅረፍ ሰፋፊ ስራዎች የተሰራበት አመት በመሆኑ በአጠቃላይ በተለይ በዚህ ሴክተር ላይ፣ በተለይ በፍትህ አስተዳደር ላይ ብዙ ከዚህ በፊት የነበረው አንዳንድ ቅሬታዎች ያነሱ ነበር እስረኛው። በሰፊው ያንን እስረኛ ጋር በመቅረብ እነዚህ ቅሬታዎችን ከመቅረፍ አንጻር ሰፋፊ ስራዎች የተሰሩ በመሆኑ በአሁኑ ሰዓት ብዙም ቅሬታ የማይታይበት ነው።
ፍርድ ቤቶች ወደ ሆስፒታል የሚወጡ እስረኞች በየቀኑ ከ300 እስከ 400 ድረስ ይወጣል በየቀኑ። አሁን ይህንን በየቦታው ተበትኖ የሚውለውን እስረኛ በሰላም ወጥቶ በሰላም እንዲገባ ማድረግ እጅግ በጣም ፈታኝ ነው። እንግዲህ በከፍተኛ ወንጀል ተጠርጥረው የሚገቡ እስረኞች አሉ።
ይህንን አንደኛ በራሱ ላይ ጥቃት እንዳይደርስበት፣ ሁለተኛ በሌላ ሰው ላይ ጥቃት እንዳያደርስ፣ እስረኛውም ራሱ እንዳያመልጥም ሌላውም ሰው ላይ ጥቃት እንዳያደርስ በሰላም ወጥቶ በሰላም እንዲመጣ ማድረግ ቀላል ነገር አይደለምና በየቀኑ ከሰኞ እስከ ዓርብ ይሄን ነው የምንሰራው ማለት ነው። እንደ ቀጠሮ ከሌሎቹ ለየት ባለ መልኩ ከ300 እስከ 400 ድረስ ውጭ ውሎ የሚመጣበት፣ ፍርድ ቤቶችም በየሕክምና ተቋማትም ውሎ የሚመጣበት ነውና ስለዚህ ይህንን በተሟላ መልኩ ዓመት ሙሉ የምንሰራው ስራ ነው። ይሄ ከሞላ ጎደል በጥሩ ብቃት በጥሩ አፈጻጸም ስራውን የተሰራበት ሁኔታ ነው ያለው ማለት ይቻላል።
የቀጠሮ ማረፊያ ማዕከሉ በሕግ ጥላ ስር ያሉ እስረኞችን የስነ ልቦና ጫና ያቃልላል ያላቸውን የስነ ልቦና ምክር አገልግሎት መስጠት፣ የሃይማኖታዊ አስተምህሮቶች እንዲካሄዱ ማድረግን ጨምሮ ግቢውን የማጽዳትና የማስዋብ ስራዎችን በመስራት ላይ ይገኛል።
በጣም ጽዱ ነው። አበባዎች ተተክለው እንደዚህ እንደምታዩት ውስጥም ብትገቡ ታራሚው ዙሪያ እንደዛ አይነት ነው ያለው። በሚገርም ሁኔታ ነው። ቆሻሻ የለም። ቆሻሻው በቃ በበርሜል ይቀመጣል። ሀይላንዶች በማዳበሪያ ይቀመጣሉ። ሀይላንድ የሀይላንድ ቦታ ላይ እናስቀምጣለን። ቆሻሻዎቹን ግን መኪና ከክፍለ ከተማው ጋር በማስተባበር ሁሌ ጧት ጧት እየመጡ ይወስዳሉ። ንጹህ ነው ቤት ግቢያችን።
የውስጥ አቅማችንን በመጠቀም የመንግስት በጀትን ሳንጠይቅ ውስጥ ባለው በተለይ የህግ እስረኞችን በማሳተፍ ማለት ነው። ብዙ የተማረ ሰው አለ እዚህ ግቢ ውስጥ። እነዛ የተማረው ሰው ወደ ስራ በማስገባት በጉልበትም በትምህርትም በገንዘብም ጭምር በራሳቸው ፈቃደኝነት የውጭም ስፖንሰር በመጠየቅ በማስተባበር ግቢያችንን ለህግ እስረኞች የሚኖርበትን ለኑሯቸው ምቹ እንዲሆን፣ ለሰራተኞች ደግሞ የሚሰሩበትን አካባቢ ምቹ ለማድረግ ብዙ ጥረቶች ተደርገዋል። ግቢው በጣም በአረንጓዴ በተለያዩ አበቦች፣ አትክልቶች የተለያዩ ስራውን ምቹ ለማድረግ የተቻለንን ያህል ስራ ሰርተናል። ለሚቀጥለው ዓመትም በዚሁ አጠናክረን አሁን ካለበት በተሻለ መልኩ ስራዎች እንዲሰሩ ጥረት እያደረግን ነው የምንገኘው።
የፌዴራል ማረሚያ ቤት ኮሚሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመሆን ወደ እናንተ የሚያደርሰውን ሳምንታዊ የቴሌቪዥን ፕሮግራማችንን እየተከታተላችሁ ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ በሙዚቃ አፍታ ወስደን እንመለሳለን።
أنا عفر بادي. Anuko mahabarite, ku amal mahabarite, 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 anuko mahabarite, ku amal mahabarite. Ana afar bade kaba yabasha yabasha. Gobeha fatar bera asuru ke geram loa, gobeha fatar bera asuru ke geram loa, mahawano mutanke hela angera sola, anuku mahabarite ku amal mahabarite.
ማረሚያ ቤት ውስጥ ህይወት አለ። ማረሚያ ቤት ውስጥ ታሪክ አለ። የህግ ታራሚዎች ከያሉባቸው ማዕከላት ግለ ታሪካቸውን፣ የእርምት ጊዜ ቆይታቸውን ያካፍሉናል። እኛም እሱን ወደ እናንተ እናደርሳለን። ለዛሬም ከአንድ የህግ ታራሚ ጋር ቆይታ አድርገናል። ተከታትለን እንመለስ።
ቢሆንም ግን ከህብረተሰቡም ይለያል፣ ከቤተሰቦች ነው የሚለይ። ማረሚያ ቤቱን ማስታወቂያ ያወጣል። በዚህ በዚህ መማር የምትፈልጉት
ማረሚያ ቤቶችን የትምህርት፣ የስልጠና፣ የልቀት ማዕከል ለማድረግ እየተሰራ ያለውን ስራ መንግስታዊም መንግስታዊም ያልሆነ ድርጅቶች እንዲሁም ደግሞ ሁላችንም ግለሰቦች የየድርሻችንን እንወጣ የዛሬ መልእክታችን ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።